በስምንተኛ ሳምንት የኢትዮጵያ ፕሪምየር ሊግ የመጨረሻ መርሃ ግብር ታላቁ የሸገር ደርቢ ኢትዮጵያ ቡና በኢኮ ፊሸር ብቸኛ ግብ ፈረሰኞቹን በመርታት የውድድር ዘመኑን ሁለተኛ ሙሉ 3 ነጥብ ማስመዝገብ ችሏል። ለወትሮውም ቢሆን በከፍተኛ ደጋፊዎች ታጅቦ የሚካሄደው የሁለቱ ቡድኖች ተጠባቂ ጨዋታ ትላንትም እንደ ወትሮ ከጠዋቱ 12 ተኩል ጀምሮ የሁለቱ ቡድኖች ደጋፊዎች ከአምቦሎጆ አካባቢ መሰባሰብ ጀምረው ነበር። ፌዴሬሽኑም ከጸጥታ ኃይሎች ጋር በመተባበር ከወትሮ በተለየ ልዩ ትኩረት በመስጠት ለጨዋታው በሰላም መጠናቀቅ እክል እንደነበሩ በስፋት ሲነገርላቸው የነበሩትን መጠጥ ቤቶች ጨምሮ በስቴዲየሙ ዙሪያ የሚገኙ ሱቆችን ሙሉ ለሙሉ በመዝጋት ልዩ ጥበቃ ሲያደርግ አርፍዷል። 10 ሰዓት ሲል በተሟሟቀ የደጋፊዎች ድጋፍ ታጅቦ የተጀመረው የሁለቱ ቡድኖች ጨዋታ ቅዱስ ጊዮርጊሶች ባለፈው ሳምንት ወላይታ ዲቻን 2-0 ካሸነፈው ቡድናቸው በልምምድ ላይ ጉዳት የገጠመውን በኃይሉ አሰፋ ቱሳን ብቻ በራምኬል ሎክ ተክተው በተመሳሳይ 4-3-3 አሰላለፍ፣ በአንጻሩ ኢትዮጵያ ቡናዊ ደግሞ ባሳለፍነው ሳምንት ከድሬዳዋ ከተማ ጋር ያለ ግብ አቻ ከተለያየው ቡድን ፊት ላይ ሳሙኤል ሳኑሚን እና ሳዲቅ ሴቾን አስወጥተው ከአራት ጨዋታ በኋላ ቅጣቱን ያጠናቀቀውን አስቻለው ግርማንና የአቡን ዊሊያምን በማስገባት በተመሳሳይ 4-3-3 አሰላለፍ ወደ ጨዋታው ገብተዋል። የመጀመሪያው 15 ደቂቃ የጨዋታ ክፍለ ጊዜ መሀል ሜዳ ላይ ቶሎ ቶሎ በሚቆራረጡ ኳሶች በስተቀር እምብዛም የረባ እንቅስቃሴ ያልታየበት ሆኖ ተጠናቋል። የተቀዛቀዘ በነበረው የሁለቱ ቡድኖች የመጀመሪያ አጋማሽ ኢትዮጵያ ቡናዎች በአንጻራዊነት የተሻለ ለመንቀሳቀስ ሲጥሩ ተስተውሏል። በዚህም አጋማሽ በ19ኛው፣ በ21ኛው እና በ23ኛው ደቂቃ ላይ የአቡን ዊሊያም፣ ጋቶች ፓኖን እና ኤልያስ ማሞ ከርቀት ምንም እንኳን ኢላማቸውን የጠበቁ ሙከራዎች ባይሆኑም የሚጠቀሱ ነበሩ። በ26ኛው ደቂቃ በግራ መስመር አቅጣጫ ከተገኘችው ቅጣት ምት ኤልያስ ማሞ ያሻማውን ኳስ ናይጄሪያዊ የመሃል ተከላካይ ስፍራ ተጫዋች ኤኮ ፊሸር አስቆጥሮ ቡናዎችን ቀዳሚ ማድረግ ቻለ። ከግቧ መቆጠር በኋላ የተነቃቁ የሚመስሉት የቅዱስ ጊዮርጊስ በርከት ያሉ ኳሶችን ከርቀት እንዲሁም ከቆሙ ኳሶች ሲሞክሩ ተስተውሏል። ከእነዚህም ሙከራዎች መሃል በ41ኛው ደቂቃ ላይ አስቻለው ታመነ ከቀኝ መስመር አሻምቶ ሳላዲን ሰይድ በግንባር የሞከራትና ግብ ጠባቂው በቀላሉ የያዘበት ኳስ ብቻ ኢላማዋን የጠበቀች ነበረች። በሁለተኛው አጋማሽ የመጀመሪያ ደቂቃዎች ላይ ሁለቱም ቡድኖች በንጽጽር ከመጀመሪያው ደከም ያለ እንቅስቃሴ አሳይተዋል። የቅዱስ ጊዮርጊስ አሰልጣኝ ሆላንዳዊ ማርቲን ኖይ በ58ኛውና በ62ኛው ደቂቃ አከታትለው ባደረጋቸው ቅያሬ ያስር ሙጉሬዋና ናትናኤል ዘለቀን አስወጥተው ደጉ ደበበና ዳነ ግርማን በማስገባት የአጨዋወት ቅርጻቸውን በመቀየር የበለጠ ለማጥቃት ጥረት አድርገዋል። በዚህም ተቀይሮ የገባው ደጉ ከሰለዲን ጋር በመጣመር የመሀል ተከላካይነት ስፍራውን ሲመሩ፣ ምንተስኖት አዳንና አብዱልከሪም ነኪማ ሁለት አማካዮች በመሆን ሲጫወቱ፣ ከነሱ ፊት አቡበከር ሳኒ በግራ እንዲሁም ራምኬል በቀኝ የመስመር አጥቂነት ሲጫወቱ፣ አዳንና ሳላዲን ሁለቱን የፊት አጥቂ በመሆን በ4-2-4 የሚመስል ቅርጽ የበለጠ ቀጥተኛ በመሆን ከመስመርና በረጃጅም የሚጣሉ ኳሶች ለመጫወት ጥረት አድርገዋል። በዚህም በ61ኛው ደቂቃ አበባው ከቀኝ መስመር ያሻማውን ቅጣት ምት ሳላዲን ሰይድ የቡና ተከላካዮች መዘናጋትን ተከትሎ ያገኘውን ፍጹም ግልጽ የሆነ የማግባት አጋጣሚ ሳይጠቀምበት ቀርቷል። በአንጻሩ ኢትዮጵያ ቡናዎች በ65ኛው ደቂቃ ላይ የፊት አጥቂያቸው ያቡን ዊሊያምን አስወጥተው አማካዩ አክሊሉ ዋለልኝን በማስገባት የአማካኝ ቁጥራቸውን በማብዛት በ4-5-1 በሚመስል ቅርጽ ፈጣኑን የመስመር ተጫዋች አስቻለው ግርማን በአጥቂነት ለመጠቀም ሲሞክሩ ተስተውሏል። ሆኖም ግን በ90 ደቂቃ የጨዋታው ቆይታ ኢትዮጵያ ቡና ቅዱስ ጊዮርጊስን 1-0 በሆነ ውጤት ሊያሸንፍ ችሏል።